ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ይህ በየሳምንቱ ለእናንተ የሚቀርበው የቻሉት የተሰኘው ፕሮግራማችን ነው። በዛሬው የቻሉት ፕሮግራማችን ዮናታን ሊዮ ይባላል። ለ22 ዓመታት ያክል እንግዲህ በሱስ ውስጥ ነበረ። ከዚህ ህይወት እንዴት ወጣ፣ እነዚያንስ አስቸጋሪ የሆኑ ጊዜያቶች እንዴት አለፉ የሚለውን ከእሱ ጋር ቆይታችን የምናደርግ ይሆናል። አብራችሁን ቆዩ። በብዛት በተለያዩ ሚዲያዎች ላይ እንዲሁም ደግሞ ትምህርት ቤቶች ላይ፣ ከዛ በተጨማሪም እንግዲህ በሌሎች ባገኘባቸው አጋጣሚዎች ራስን ታስተዋውቃለህ፣ ብዙዎቹም ያውቃል። ተመልካቾቻችን ምናልባት የማያውቁ ሊኖሩ ስለሚችሉ ዮናታን ማን ነው ከሚለውን ጀምር።
ስሜ ዮናታን ሊሆን ይባላል። እድለኛ ዮናታን እያልኩ ነው ራሴን የምጠራው። እኔ ብዙ ዓመትም በዲጄነት እና promotion ላይ ነው የምሰራው። ዲጄ ዮዮ በሚል brand ስም ነው የምታወቀው። አሁን ደግሞ የጉድላክ የሱስ ማገገሚያ የስልጠና ማዕከል የሚባል ግብረሰናይ ድርጅት አቋቁሜ እየተንቀሳቀስኩ የሚገኝ ሰው ነው ዮናታን ማለት ነው።
ዮናታን ትውልድና እድገቱ ምን ይመስላል? እስኪ እሱን አጫውተን።
ትውልዴ የተወለድኩት ሚኒሊክ አካባቢ ነው፣ አዲስ አበባ። እትብቴ የተቀበረው እዛ ነው። ከዛ ከ8 ዓመት በኋላ ደግሞ ወደ ዳትሰን የሚባል ሰፈር አካባቢ ነው የኖርኩት። ከዛ ግን ያው ብዙ ሀገራትም ላይ የመሄድ ብዙ ስራዎችም ላይ በዲጄነትም ስለምሰራ ተከፍሎኝ ብዙ አብዛኛውን የኢትዮጵያ ክልልን ጎብኝቻለሁ፣ ሰርቻለሁ። እንግዲህ በዚህ ሰርግም በማድመቅ ምናምን ላይ ነው፣ entertainment ላይ ነው ብዙ ዓመት የኖርኩት።
ምናልባት ወደ ትላንትናው ህይወት መለስ እንበልና የአንተ ህይወት የሚጀምረው በ7 ዓመት ነው። የብዙዎቹ 7 ዓመት ስናስታውስ ጨዋታ አለ፣ ደስታ አለ፣ ትምህርት አለ፣ የቤተሰብ ፍቅር አለ። ያንተ ትንሽ ለየት የሚያደርገው በ7 ዓመት ሱስ ውስጥ ነበርክና እንዴት ነበር ወደ ሱስ ውስጥ የገባው? እሱ አጋጣሚ እንዴት ነበር?
መጀመሪያ ሱስ ውስጥ ሳይሆን የነበርኩት ያው በ7 ዓመቴ የቀመስኩበት ጊዜ ነው። አጎቴን አርአያ በማድረግ የቀመስኩበት ጊዜ ነው እንጂ በ7 ዓመት አዎ ስገዢው በሽታ አይባልም፣ ሲገዛሽ ነው በሱስ በሽታ ተይዣለሁ የሚባለው። እና ያኔ ያው እያኮበኮብኩ ነው ገና እሱን አየሁ። አጎታችን ፊት ለፊታችን ነው የሚቅመው፣ የሚያጨሰው፣ የሚጠጣውና ልክ ያው በኢኮኖሚም አሪፍ ያው ይመስለኛል በዛን ጊዜ ምንድነው መኪና አለው። ሕፃን ልጅ ሆኜ መኪና ወዳለሁ። ከዛ ቤተሰቦችም ደግሞ ሲመጣ ምናምን ከበውት ነው ሲቅም ምናምን የሚጫወቱትና ያስቀናል፣ እንወደዋለን። ስለዚህ እሱን የመሆን እንትን ሆነ ፍላጎት አደረብኝ። ስለዚህ እሱ እንደሚያደርገው ቢራና ሲጋራ ሰርቄ ታገኘው እየተጠቀምኩ እያሳልኩ፣ ያው የመጀመሪያ ጊዜ ስትቀምሽ የማሳል ባህሪ ያለውና ስል ደግሞ ሌላ ዘመዳችን አገኘ። በቃ ቀጠቀጡኝ ለሶስት ቤተሰቦች፣ እናቴም አባቴም ተቀጠቀጥኩኝ። ያ ግን ቤተሰቦቼ እንድቀርባቸው አይደለም የሚያደርገኝ፣ መሀላችን ብዙ gap እንዲፈጠር ነው የሆነው። ለምንድን ነው እንድፈራቸው ነው የሆነው እንጂ እንድቀርባቸው አይደለም። ትምህርት ቤት ላይ የተለያዩ ነገሮች አያለሁ፣ የሆነ ቦታ የሆነ ነገር አያለሁ። ስለዚህ መጥቼ ይገርፉኛል ብዬ እንዲህ ብናገር ደግሞ ምናምን በቃ gap አለ። ብዙ ቤትም ይሄ ነገር አለ። ገብቶሻል። በቁጣ በምክር በግርፊያ ልጆችን ልናስቆም አንችልም። አሁን ደግሞ ከኛ በልጠዋል። በ5 ዓመት በደንብ ዩቲዩቡንም ኢንተርኔቱንም በደንብ ያውቃሉ። ስለዚህ አትሸውጃቸውም እና ጓደኛ አድርገን ግን እኔ እንደዚህ ስሰራ ዋልኩኝ፣ አንተስ እንዴት ስትሰራ ዋልክ፣ ትምህርት እንዴት ነበር፣ ምን አስተማሪ፣ ምን አይነት ጓደኛ፣ ምን ግልጽ ሲኮን ግልጽ ሆኖ የማውራት ባህሪ ያላቸው። እኔ አሁን ብዙ በቲቪ መናገር የማንፈልገው ግን ምንድን ነው ህፃናቶች ጋር እኔ friend ነኝ። ሳውራ የሚነግሩኝ ነገር ይገርመኛል ያሉበት ሁኔታ ገብቶሻል። ስለዚህ በእንደሱ በቁጣ ምናምን ልናስቆም ወስደው ግን እዛ ጋር አንድ ጥርሱ የወለቀ አንድ አይኑ የወለቀ ሰውዬ እንደማንም ቤተሰብ አለው። ገብቶሻል። በሱስ ምክንያት ግን እንደዛ ወልቋል። ወስደው እሱን እንዲህ ነው እንደዚህ ነው የሚያደርግ መጨረሻ ምናምን ቢሉኝ የተሻለ ነበር። ከዛ ደግሞ ልጆች ፊት የምናደርገውን ብንጠነቀቅ፣ ገብቶሻል፣ የምናወራውን ብንጠነቀቅ ጥሩ። ምክንያቱም ልጆች ትልልቆች የሚያደርጉትን ያሉ ያንቺን አርአያ አሁን የሚከተልሽ የሆነ ልጅ ይኖራል፣ የሆነች ልጅ ትኖራለች። ቢራ ብትጠጪ ቢራ የምትጠጣ ገብቶሻል። ወተት ስትጠጪ እንደሷ የምትል ልትኖር ትችላለች።
ገብቶሻል። ስለዚህ ልጆች ፊት የምንለውን ብንጠነቀቅ የሚል ሀሳብ እሰጣለሁ እና በዛ ምክንያት ነው እኔ እንግዲህ እየባሰ ስለምፈራቸው እኔ ቢጤዎቼ በዚህ ውስጥ ያሉ ጓደኞች ናቸው። እና ያው ጥሩ ኳስ ተጫዋች መሆን የሚፈልግ ሰው ጥሩ ኳስ ተጫዋች ጓደኞችን ያፈራል። እኔ ደግሞ እንደዚህ አይነት ያሉ ጓደኞችን ነበር የማፈራው እና አይፋቱኝም ነበር፣ በቃ ይከታተሉኝ ነበር። ማለት በሚሄድበት እያደገ እያደገ መጥቶ እንግዲህ ከቤትም ደግሞ ተማሪ እያለሁ ከየት ብር አመጣለሁ። ስለዚህ የተቀመጠ ሳንቲም ምናምን መነካካት ስጀምር ምናምን ደግሞ ሌባ ትባያለሽ፣ ትገረፊያለሽ፣ እርግማን አለ ምን አለ ብዙ ነገር አጋጥሞኛል። ያ ግን እያደገ ሲመጣ አሁን ከአንድ ሲጋራ ወደ ሁለት፣ ከሁለት ቢራ ወደ አራት ቢራ እያለ ነው የሚያድገው። ገብቶሻል? ከዛ ከ1 እስከ 8 ሉትራን የሚባል ትምህርት ቤት ነው የተማርኩት። Lutheran Mission፣ Sweden Mission ነው ወደ ራስ ደስታ አካባቢ። ከዛ ዘጠነኛ እና 10ኛ ደግሞ ወደ መድኃኒዓለም የሚባል ተመድቤያለሁ። ልክ ዘጠነኛ ክፍል ስገባ ደግሞ 3 ዓመት አንድ ክፍል የደገሙ ጓደኞች ነው ያጋጠሙኝ። ገብቶሻል? በቃ gangster ኦች ናቸው። እና ምንድን ነው መፎረፍ አለ፣ ይቃማል፣ በደንብ ይጨሳል፣ ይጠጣል፣ ብዙ አይነት ነገር አለ እና አስለመዱኝ። እሱ በየቪዲዮ ቤት ምናምን በደንብ ለመድኩኝ። ከዛ እያደገ ነው የመጣው። ከዛ 10ኛ ክፍል ስደርስ አዎ፣ ልክ 10ኛ ክፍል ስደርስ ደግሞ አባቴ ያው dermatologist ሐኪም ነው፣ የቆዳ specialist ነው፣ ብዙ ሀገር የሚዞራል።
ከበፊት የነበረውን እያጠነከርከው ሄድክ ማለት ነው።
ከዛ እኔ ወደ ታንዛኒያ የሚባል ሀገር ተወሰድኩኝ፣ ሄድኩኝ። ከዛ እዛ ደግሞ
ምናልባት ግን ላቋርጥና ወደ እሱ የሄድክበት አጋጣሚ ምን ነበረ?
በአባቴ ግብዣ ነው። እዛ ነበር የሚኖረው ዲያውስስ የሚባል ሙካራንጋ ሉትራን ሆስፒታል የሚባል እዛ እንትን ነው ሄድ ነበር። ከእንግሊዝ ሀገር ወደዛ መጣ። ቼኮስሎቫኪያን ብዙ ዓመት የተማረ ሰው ነው። ብዙ ሀገር ይሄዳል እና እዛ ጋበዘኝ። ሲጋበ ሄድኩኝ። በቃ ልማር ነው የሄድኩት። ከዛ በኋላ ያው በአባቴ ምክንያት ማለት ነው የሄድኩት። እዛ ግን ደግሞ ሲሄድ ሀሺሽ ለመድኩ። በቃ እንደ ቀልድ እንደዚህ ምናምን ሲጋራ እንትን ይለኝ ነበር፣ ያዞረኝ ነበር። ሲጋራ ያዞረኝ ነበር ሳጨስ፣ weed ስነፋ እንትን አይለኝም፣ አይደርሰኝም። ምንድን ነው ልዩነት ምናምን እላለሁ። ከዛ የሆነ ጊዜ ላይ ያው ለትምህርት ቤትም ኳስ መጫወት ምናምን ጀምሬ ነበር፣ ስፖርት ጀምሬያለሁ። ከዛ ልክ የሆነ ጊዜ ላይ pusher ይባላል ሀሺሽ የሚሸጥልን እሱ መጣ፣ መሀላችን ተቀመጠ። በቶርፒዶ እየተሰራ ሶስት ሶስት እያጨሽ three three puff ይባላል ታቀቢያለች። ከዚህ ስጨርስ ከዚህ ይመጣል፣ ከዚህ ስጨርስ እዚህ ይመጣል። ማሊያዬን እኮ ለብሻለሁ፣ ልገባ ዳኛ እስኪነፋ ነው የምጠብቅ ያለሁት። ልክ እንትን ስል ከዛ የሆነ ሰዓት ላይ ፊሽካ ሲነፋ ልገባ ብዬ ጽድ ያው ሽታ ማጥፊያ ምናምን ስላለ ልቀነጥስ ስል እንዴት ልዝለል? ጓደኞቼ ይስቃሉ። እንዲዞሩ ስል እየደከሙብኝ ነው። በቃ ቀጥ ብዬ ወደ ቤቴ ነው የሄድኩት። ምን ውስጥ ነው የገባሁት ብዬ ተዘፈዘፍኩ በቀዝቃዛዋ። ከዛ በኋላ እንደገና የአራት ሰው ምግብ በላው አልጠግብም። ከዛ ደግሞ ትንሽ እየቆየ ድርምስ ሲልና ይጠፋል። ምን ውስጥ ነው የገባሁት? ወተት ደግሞ ጠጣል። የዛሬን አድነኝ እንጂ ምናምን ብያለሁ። ያን ቀን ግራ አጋብቶኝ አቀዣብሮኝ የመጀመሪያ ጊዜ እሱ ነው በቃ እንትን ያለ። ከዛ በሁለተኛው ቀን ጓደኞቼ ጋር እንዲህ አድርጎኝ ምናምን ስላቸው ስደግሚበት በቃ peace ነው የሚሆነው ምናምን አሉ። ደገምኩ በቃ። ከዛ በሶስተኛው ቀን ደግሞ የሆነ ቀን እንዲህ እያጨስኩ ground ላይ ነው፣ በጣም green ነው እና ዛፍ ሲደንስ ብቻዬን እንትን ያልኩት ብቻዬን ጦዤ ከዛ ልክ እንዲህ ስል ዛፍ ይደንሳል። ቀጥ ብዬ ፈርቼ በቃ እየታየኝ ነው። አሁን ብዙ ሰው አንዳንድ ሰው ብዙ አይነት ነገር ይታየዋል። የመጀመሪያ ጊዜ fresh ስትሆኝ፣ ከዛ እየተለማመድሽው ሲመጣ ነው normal እየሆነ የሚመጣው። ገብቶሻል? ማንበብ ካለብሽ ያስነብበኛል ይላሉ አንዳንዶቹ። ለመሳቅ ነው እንትን የምለው ምናምን የሚሉ ሰዎች አሉ። ገብቶሻል? በዛ መልኩ እያልኩ እያልኩ በደንብ ወደ 18 ዓመት አጭሻለሁ።
በቀን ግን ምን ያክል ትጠቀማለህ? እነዛ የምትጠቀማቸው ሱሶችስ ምን ምን ነበሩ?
አዎ እንግዲህ ብዙ ዓመት እንትን ነው፣ 5 ዓመት ነው እዛ ታንዛኒያ የተቀመጥኩት። እዛ በደንብ መጦስ ጀመር። እዛ በርጫ ምናምን ብዙ አይደለም የለም። እኛ ያለንበት አሩሻ የሚባል አካባቢ ነው እና ታንጋ የሚባል ነው ኮሌጅም የገባሁት። ከዛ ግን እኔ ከትምህርቴ ይልቅ ወደ እንትኑ ነው የሰጠሁት፣ ገንዘብ ወደ ማግኘት።
ምክንያቱም diamond፣ እንደ diamond አይነት tanzanite የሚባል ማዕድን አለ፣ ውድ ማዕድን ነው። እና አንድ ሰው እስከ 20 ሚሊዮን ዶላር ምናምን የሚዘጉ አሉ። ግን gangster በቃ መገዳደል ምናምን ብርቅ አይደለም። ምክንያቱም ብር ያለበት እንደዚህ ማዕድን ቦታ ላይ እንትን ችግር አለ። ገብቶሻል። ከዛ ከእነሱ ጋር በቃ እኔ ብር ነው የሚታየኝ። በቃ friend አደረጉኝ፣ መዋበሽ ምናምን እባላለሁ። ስፖርቱን በደንብ እቀጠቅጣለሁ። ከዛ ከእነሱ ጋር በቃ ጓደኛ አደረጉኝ። ገብቶሻል። ከዛ ከትምህርቱ ይልቅ ወደ እንትኑ ነው የሄድኩት፣
ገንዘብ ወደ ማግኘቱ።
አዎ። ከዛ በኋላ አባቴ ደግሞ ይሄ ነገር አልተመቸውም፣ ኧረ ይገሉሃል ምናምን ይለኛል። ከዛ የሆነ ሰዓት ሳላስበው ነው ወደዚህ ሀገር የተላኩት። ማለት እዛ ሀገር ደግሞ ግን ምን አይቻለሁ፣ Indian Ocean ላይ beach party ምናምን አለ እና Ice Cube live ነበር ኮንሰርት የሚመጡት።
ምናልባት ሙዚቃን የጀመርክበት አጋጣሚም ታንዛኒያ ይመስለኛል። ስለሱ እስቲ ካጀማመሩ ጀምረህ
በደንብ እኔ old school አዳማጭ ነኝ። በእኛ የጀመርነውን DMX ን እያየን፣ እነ Busta Rhymes የሚባሉ፣ እነ ቱፓክ፣ እነ Jay-Z ምናምን በደንብ፣ እነ አሸር ምናምን በጣም ያኔ በጣም famous እነ Lost Boyz የሚባሉ፣ Boyz II Men፣ እነ ሴሊን ዲዮን ምናምን የታወቁበት ጊዜ ነበር። እነሱ እነ ማሪያ ኬሪ፣ እነሱ የኔክስቶች ምናምን የሚባሉ አሉ። እነሱን እያዳመጥኩ ነው ያደግኩት እኔ። ከዛ በቃ ተመቸኝ እና ያው ወደዛ ወደ ዲጄነቱም ራፕ ወደ ማድረጉ ምናምን ኪስዋሂሊ በአንድ ዓመት ነው የቻልኩት። በጣም ስለምግባባ የነበረ ኪስዋሂሊ የሚባል ቋንቋ እንግዲህ 26 ሀገር ላይ ታወሪያለሽ። እስከ South Africa ድረስ ሄደሽ በደንብ ማውራት ትቻለሽ፣ መግባባት ትቻለሽ። እና እኔ በዛ ነው በአንድ ዓመት ውስጥ ነው ኪስዋሂሊ የቻልኩት። እና በጣም እግባባለሁ፣ ምን እላለሁ። ከዛ በኋላ በቃ አባቴ ግን አልተመቸውም ሁኔታዬ። ከመሞቱ በፊት ተብዬ ወደ ሀገሬ ተላኩ።
ወደ ሀገር መጣ። ምናልባት ግን ታንዛኒያ ሱሱም አለ። ለሱሱ ደግሞ የግድ ገንዘብ መስራት አለብህ። እሱን ገንዘብ ስትሰራ ደግሞ ሌላ ተጨማሪ፣ ለምሳሌ አሁን ከሱስ ስታስብ ወንጀል ነክ ነገሮች ሊፈጠሩ ይችላሉ እና እሱ ጋር እንዴት ነህ?
አዎ፣ ምንም ነገር ከማድረግ ወደኋላ አልልም ነበር። ግን እግዚአብሔር ጠብቆኝ ወደ ሀገሬ መጥቻለሁ እንጂ ያው እዛ shooting ቀላል ነው። ገብቶሻል። ብር ነው ብዙ አይነት አሁን በቲቪ የማንናገረው ነገር፣ ምክንያቱም ልጆችም የሚያዩት ነገር ስለሆነ የሚቆጠቡ edit የሚደረጉ ንግግሮች አሉ። ገብቶሻል። እና እሱ ስላለ እንጂ ከባድ ነበር። ሰው አልገደልኩም፣ እግዚአብሔር ይመስገን። ግን ከማድረግ ወደኋላ አልልም ነበረ። ጊዜው እንትኑ ጃስ ሲልሽ ጃስ ነው እንግዲህ ገብቶሽ ቀድሞ መገኘት ነው። ከዛ እዚህ ውሎዬም አልተመቸውም። በፖሊስ አስይዞ አባቴ ነው የላከኝ። ድንገት በቃ ትኬት ተቆርጦ ምናምን plane ውስጥ ነኝ።
ምናልባት ግን እንደዚህ ከመላክ ይሄን ነገር ብታሻሽል፣ ይሄ ነገር መጥፎ ነው አይነት የወላጆች ምክር አለው አይደል? እነሱን አልሰጠህም ነበር?
አልሰማም ነበር እኔ። ምክንያቱም የሚታየኝ የሆነ ነገር ነበር። ገብቶ አንዳንዴ የሚታይሽ የሆነ ነገር ግን ገደሉን ምኑን አታውቂውም አይደለ? እና እንዴ 4 ኪሎ ሜትር እኔ ጉድጓድ እየገባው ነበር እኮ የማወጣው የምቆፍር የነበረው። ይሄ ኔትወርክ የለም፣ አየር በ compressor ነው አየር የሚገባው። ገብቶሻል? ኔትወርክ የለም፣ ብዙ ነገር ቢደረመስ ተደረመሰ ነው። ብዙ ሰው ይሞታል እዛ ውስጥ። በቃ ህይወትሽን ቆርጠሽ ነው የምትገቢው ለብር ብለሽ ማለት ነው። ስለዚህ ምንም ነገር ከማድረግ ወደኋላ አትይም።
ስለዚህ ከዛ ከታንዛኒያ ወደ ኢትዮጵያ መጣ። ኢትዮጵያስ መጣ ድጋሜ ምን ምን አይነት ስራዎች ላይ ተሰማራ?
ቀጥታ ወደ ዲጄነት ነው የገባሁት። Rap jam ማድረግ ነበር እነ ናቲማን ዛይ።
Okay፣ እዛ train ስላደረግካቸው እዚህ ለመጀመሩ አልከበደህም ነበር?
ስመጣ ቀጥታ በአካል ጸ ምናምን የሚባል ቤት ነው ስራ የጀመርኩት። ፒያሳ ታዋቂ ቤት ነበር እና እዛ ነበር ስራ የጀመርኩት። ከዛ የሆነ ጊዜ ላይ ብዙ ክለብ እንግዲህ አብረን ዛይን rap group እነ ናቲማን ምናምን ነበሩ። ለሶስት ሆነን አሮን የሚባል አሁን አሜሪካን ሀገር ነው ያለው። ከእነሱ ጋር ሆነን jam እናደርግ ነበር። ከዛ እኔ ወደ ዲጄነት አደለው ቼጉቬራ የሚባል ቤት ገባሁ 4 ኪሎ እና ብዙ ዓመት ወደ 6-7 ዓመት የሰራሁት እዛ ነው። በጣም በቃ የማይመጣ ሰው የለም። ቼጉቬራ በጣም famous ቤት ነው። የኩባ ማህበሩ ምናምን እንዳለ እዛ ነው። እና እያልኩ ነው እንግዲህ እያደገ መጣ። ብዙ ዓመት ስሰራ ምን ስል የብዙ ሰው ሰርግ አደመኩ ምን አልኩ። ከዛ ደግሞ ወደ ተለያዩ ክለቦችም ደግሞ ቀያየርኩ። ወደ ተለያዩ ክፍለ ሀገሮችም ብዙ ሀገር ዞርኩኝ። ከዛ ግን ምንድን ነው ብዙ ብሰራም እንደዛ ብልም
ለውጥ አልነበረውም።
አዎ፣ 30,000 ብር ላግኝ 100 ብርም ላግኝ አንድ አይነት የሆነብኝ መጣ።
ብኩን በቃ በዚህ ይገባል፣ በዚህ ይወጣል። Even ደሞዝ ልቀበል ስል ዮዮ፣ ዲጄ ዮዮ በሚል brand ስም ነው የምታወቀውና ደሞዝ ልትቀበል ነው እባላለሁ። አዎ እላለሁ። ከዛ waiter ኦቹ ላይ ይስቁብኛል፣ እንደ ይመክሩኛል፣ ይወዱኛል። ብዙ customer አለኝ። ግን ምንድን ነው እንዲህ ብታይ ያንቺን ደሞዝ እኮ እኛ ብናገኝ ምናምን ይሉኛል። ከኔ በታች እያገኙ እነሱ ማህበራዊ ህይወታቸው አሪፍ ነው፣ ቤት በደንብ full አድርገው ምናምን ነው የሚንቀሳቀሱት። ገብቶሻል? በሚፈልጉት ሰዓት የሚፈልጉ ብር አላቸው። እኔ ደግሞ በግምት ነበር የምኖረው። እና ምንድን ነው ልክ ደሞዝ ልቀበል ለአንተ ራሱ ሌላ ሂሳብ ሰራተኛ ያስፈልጋል እባላለሁ። ከዛ እንዴት ምናምን እላለሁ። እሺ ይኸው ይሰራል ምናምን ይባል። በአንድ ይኸው 10 ቢራ ጠጥታል፣ አንድ ጥብስ በልታል፣ 300 ብር ወስዳል። በሁለት ሲባል ከሚቀጥለው ሁላ ወስጃለሁ። ገብቶሽ በቃ እሺ ለ15 ቀን አልወስድም ምናምን ብዬ እንደገና ብድር እጠይቃለሁ። ያወሩና ከባለቤቱ ጋር አይከለክሉኝም፣ ይሰጡኛል። ግን ደግሞ ሊያሳድጉኝ እንኳን ቢፈልጉ እንግዲህ አሁን ትልልቅ ደረጃ ላይ ነው ያሉትን የቼጉቬራ ባለቤቶች ቢሊዮነር ሚሊዮነር ናቸው። እና ብዙ ያልጣሩልኝ ነገር የለም። ገብቶሻል። ግን ምንድን ነው ሊያሳድጉኝ ፈልገው ብንሰጥ ብር ትሞትበታለህ።
ግን እሱ ነገር ለአንተ ጥያቄ አይፈጥርብህ ነበር በወቅቱ?
ይፈጥርብኛል እንጂ እንዴ፣ ብዙ ጓደኞች እኮ እያደጉ ነው በኢኮኖሚ፣ ብዙ ሰዎች ይመጡ፣ ብዙ ባለሀብቶች ጓደኞች አሉ። ገብቶሻል። ግን ደግሞ ራሱን ያልተንከባከበ ሰው ለሌላ ሰው ስለማይጠቅም የሆነ ሰዓት ላይ እየተውሽ ይመጣሉ። ያው ከፊትሽ እንዲህ ይስቃሉ፣ ከኋላሽ ሌላ ናቸው። ቁም ለቁም ነገርም አያስቡሽም ራስሽን የማትጠብቂ ከሆነ። በጣም የመጀመሪያ የነበረኝና በኋላ ላይ በጤና እየተጎዳው ስመጣ፣ ገብቶሻል። በራስ መተማመን ብቃትሽ እየወረደ ሲመጣ ብዙ ነገር አለ። ገብቶሻል። ከዛ ቤተሰብም ደግሞ አንተን ከምወልድ ምናምን የሚሉ አሉ። ደግሞ ያው እንደዛም እየተቀበልኩ ከቤት ደግሞ ውድ ውድ መጽሐፎች አሉ ይወስድባቸዋል። ከዛ በቃ አንዳንዱ አታሳስሪውም ወይ ይላል። ጎረቤት ደግሞ ስለማይረዳ ነው። እኔ ምንድን ነው እንዲህ መሆኑ ለቤተሰቤ እኮ ባግዝ ምን ብል ደስ ይለኛል አይደለ? ማንም ሱሰኛ ልጅ እንደዚህ ቢሆን ደስ ይላሉ ቢባል አይፈልግም። እህትህ እንደዚህ ብትሆን ደስ ይላሉ ቢባል አይፈልግም። ግን እንዴት ይዳን ግንዛቤ የለም። ገብቶሻል። እኔም ለ22 ዓመታት ምናምን የተሰቃየሁት በሽታ መሆኑ ግንዛቤ ስላልነበረኝ ነው። ገብቶሻል። እንግዲህ ቅማለሁ፣ አጨሳለሁ፣ ጠጣለሁ day to day ገብቶ አንድ አይነት ህይወት ሆነብኝ። የሆነ ሰዓት ያው ፊቴም ተጠባብሶ እንደው በቃ ምናምን አሁን ሰው የበላውን ነው የሚመስለው እና የበላሁትን መስዬ ነበር ያው ተጠባብሼ ያው ውስጥ እንዴት እንደሚተባበስ ማወቅ ነው። ፊት ሲጠባበስ አይን እንትን ማለት ገብቶሻል። አይኔን እንደውም አንዳንዴ ቀይ ወጥ ውስጥ አሳድረሽ ሆኖ እንዴ ምናምን የሚሉኝም አሉ። ያስደነግጠኛል። አንተ ቀይ እያበራን ይሄ ሁላ ነጭ እንትን ተጠበሰ ለምጥ የያዘው መስሎ አሁን ተመልሶ ነው ገብቶሻል። ሰውነት ሞኝ ነው ይባላል። በቃ የሰጠሽውን ነው የሚመስለው።
በዚህ አጋጣሚ እንግዲህ መንገድ ላይ ያደርክባቸውና የዋልክባቸው አጋጣሚዎች ነበሩ። እነሱ ጊዜያቶችስ እንዴት ነበሩ?
መንገድ ላይ አላደርኩም፣ ግን 32 አዎ 32 የሚባል ያው ከማደር አይተናነስም።
ይቅርታ ስለሱ።
32 የሚባል ሰፈር ዲሲ የሚባል ጨርቆስ ምናምን ያው ቤት በፊት የምከራዩ የነበረ ሰው መከራየት አቃተኝ። ደሞዝ እኮ አለኝ፣ ግን ተጠራቅሞ ስለማይመጣ ተቆራርጦ ስለሚመጣ መከራየት አቃተኝ። ገብቶሻል። ስለዚህ እየሰራው እዛ ቆየ ነው። ብር ካለኝ አሪፍ ሆቴል ሄጄ እተኛለሁ። ብር ካነሰ ደግሞ ሄጄ ዲሲ ምናምን የሚባል ሰፈር አለ፣ ትተኛለሽ እዛው እና ቅማል የሚበላሽ ሁኔታ አለ፣ ቁንጫ የሚበላሽ ሁኔታ አለ። ከቤት ተባር በቃ ስለመነካከባቸው በቃ እንዳትደርስም የተባልኩበት ጊዜ አለ። እየተባለ ፖሊስ እየተጠራ ገብቶሻል። እና ምን እየሆንኩ ነው ይሄ የኔ life አይደለም እያልኩኝ ብዙ ዓመት እንትን ተስፋ መቁረጥ ከእግዚአብሔር ጋር ሁላ ሰድቤ አውቃለሁ እግዚአብሔርን። ገብቶሻል። በቃ እንደዚህ አይደለም የኔ life ብዬ ለሰው እንግዲህ የማልሰማ ነው የምሆነው። ገብቶሻል። ግን ባለማወቄ ነው በሽታ መሆኑን ግንዛቤ ስላልነበረኝ ነው እንጂ መዳን እኮ እፈልጋለሁ። አሁን አንድ ሱሰኛ 3 ቀን ምናምን አንድ ሳምንት ያቆምና ተመልሶ እዛ ውስጥ ታገኘዋለሽ። ከዛ ሲገኝ ግን ምን ነው ሲባል አይ ሱሰኛ ያርፋል እንጂ ይመለሳል ምናምን ይባላል። ያንን እኔ የምለው ነበር።
እንግዲህ እነዚህ ህይወቶችም አለፉ፣ ተስፋን ቆረጥክ፣ እግዚአብሔርም የለም እስከ ማለት ደረስክ። መጨረሻ ላይ በቃ የኔን ህይወት መቀየር አለብኝ ብለህ ወደ ውሳኔና ወደ መፍትሄ ያመራ መቼ ነበር? እሱ ወቅትስ እንዴት ታስታውሰዋለህ?
ደም መጥፋት ጀመርኩ። እኔ 8 መለኪያና 10 መለኪያ ጠጥቼ ነበር ምድነው ጠዋት ላይ
ጠዋት ከእንቅልፍ ስትነሳ?
አዎ፣ እስከ 10 ሰዓት ዲጄነት ሰርቼ 2 ሰዓት ነው የምተኛው። ልክ ከደሜ ሲያልቅ አልኮሏ እኔ አረቄ ጀመርኩ የሆነ ሰዓት ላይ፣ ማለት ቢራ ድራፍት ምናምን ውሃ ሆነ። ገብቶሻል? አንዳንዴ እንደውም ስቅም እኔ ሰው በኮካ ነው የሚቅመው፣ እኔ ድራፍትን በ aperitif ቀላቅዬ ነው እንደ ኮካ የምጠቀመው። ከዛ መሀል ላይ ፓፋል ድብልቅልቅ ብዬ ነው ስራ የምገባው። ገብቶሻል? ከ10 ሰዓት ሰርቼ ደግሞ ልክ ጠዋት 2 ሰዓት ላይ የሚቀሰቅሰኝ ሞት ነው። ያ vibrate ማድረግ ጀምሬ ነበር። ከዛ ጠዋት እየሮጥኩ ሄድና 8 መለኪያ 10 መለኪያ ስጠጣ ነው ምድነው።
በጠዋቱ።
ብዙ ሚሊዮኖችም አሁን በጠዋት ተነስተሽ ብትሄጂ በየአረቄ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ ስንት ሚሊዮን ህዝብ እየተሰቃየ ነው። ስንት መስራት የሚችል፣ ስንት እውቀት ይዞ ግን በሽታ መሆኑ ግንዛቤ ስለሌለው ነው እየተሰቃየ ያለው እንጂ አብረሻቸው ስታወሪ የሚገርም በቃ idea ብዙ ወስደሽ ሀብታም መሆን ትችያለሽ። ነበርኩ እያሉ ግን የሚያወሩልሽ idea ነፍ ብዙ አይነት የሚገርም፣ ገብቶሻል። ግን እዛው ነው በቃ አውርቶልሽ አውርቶልሽ ሁለት ጋብዘኝ ይልሻል። አሜሪካ ነበርኩ 30 ዓመት ምናምን እያለሽ፣ የሆነ ድርጅት ነበረኝ እያለ፣ ሚሊዮነር የነበረው እዛ እንደዚህ እንዲህ እያለ ቅማሉ እንትን የሚላል፣ ግን የሞተ ብቻ ነው መፍትሄ የሌለው። እኔ የኔ life አይደለም ምናምን እላለሁ። ደነገ እንደዚህ ነው በቃ መሆኑ ምናምን እላለሁ። ገብቶሻል? ህይወቴ ወደማልፈልግ መሆን የምፈልገው ላይ እስከ 10 ሰዓት የምለፈው እኮ ጓደኞቼ የሆነ ትልቅ ቦታ ለመድረስ ነው አይደል? ህይወቴ አሪፍ ሆኖ ምናምን እንድቀጥል ነው ምለፈው። ሌሊቱን ሙሉ እንቅልፌን ሳልተኛ ምን ሳልል የምሰራው ግን መኖር የምፈልገው ሌላ የምኖረው ሌላ ሲሆን ያቀባጅራል። ብዙ ሰዎች አይምሯቸው ታሞ depression ውስጥ ብቻ የመሳቅ ብቻ የማውራት ውስጥ የገቡ አሉ። ስለ አንቺ ሳይወራ ስለ እኔ ነው የሚያወሩት እያለ የሚቀዣበር አለ። በሶስት ምክንያት ነው bipolar፣ schizophrenia ምናምን የሚባሉ በሽታዎች አሉ የሚመጡ፣ ገብቶሻል። እና በዛ ውስጥ እኔ ጠብቆኝ እግዚአብሔር ምንድነው የሆነ ሰዓት ላይ በቃ ደም መትፋት ሁላ ጀመርኩ። በቃ መሞቴ ነው ምናምን እያልኩ እያለ ነው የሆነ ሰው፣ ቦሌ መድኃኒዓለም ነበር እኔ የምሰራው Black and White የሚባል ቤት። ከዛ ልክ ወደዛ እየሄድኩ ነው ፒያሳ ላይ ታክሲ ወደ ካሳንቺስ ስገባ የሆነ ሰው ተጸየፈኝ። ሰውን ልጅ እንደሱ አትጸየፍ።
ሽታው ማለት ነው።
አዎ፣ ያው ለማይጠጣ ሰው ይሸታል። አሁን ነው እኔ እንደዚህ ነበር እንዲህ የሚሸተው ምናምን እላለሁ። ሳልጠጣ ስቀር እንደዛም ሆኖ ግን በፊት እንዴ ምናምን እላለሁ። አጸያይፎ አልተመቸኝም። እኔ አሁን ስጠጣ ችግር የለብኝም። ከምንም ያለው ሰውዬ ጋር መጣላለሁ። ተው ምናምን ተብሎ ጠዋት ደግሞ ሳየው መንገድ እቀይራለሁ። ቢጠራኝስ?
Okay፣ ያንኑ ሰውዬ ነው።
ማታ አሁን ቅምቀማ ቤት ምናምን ብዙ ሰው ትጣያ፣ በወሬ ምናምን አለመግባባት ሊኖር ይችላል። አሁን አንዳንድ ሰው ትልልቅ idea ስትነግሪው ራሱ ዝቅ ያለ የሚመስለው ሰው አለ። ዝቅ ያረግሽው የሚመስለው ወይ አያውቁም፣ ስለዛ ነገር የማያውቅ ሊሆን ይችላል። ከዛ የናቅሽው ስለሚመስለው ጸብ ሊጀምር የሚፈልግ ሰው አለ። ከዛ አለመግባባት ይፈጠር በተለያየ ምክንያት ብቻ ሊፈጠር ጨዋታ ሙሉ ቤቱ ነው እንግዲህ የሚያወራው፣ ገብቶሻል። ሙሉ ቤቱ ስለሚያወራ አንዳንዴ አለመግባባት ይኖራል። መሸነፍም የማይወድ ሰው አለ፣ ማመን የማይወድ ሰው አለ። እየተሸነፈ እያወቀ ውሸት እያወራ ኧረ እንደዚህ አይደለም ምናምን ስትይው የሚናደዳል ነው እንድትይው ነው የሚፈልገው። እኔ ደግሞ አይመቸኝም። የማውቀውን አውቃለሁ፣ የማላውቀውን እማራለሁ። ከዛ በዚህ የሚናደድ ሰው አለ እና በዛ መሀል የሚነሱ ጸቦች ሊኖሩ ይችላሉ። Gangster ነኝ ብሎ የሚጫወት ሰው የዛ ሰፈር ሊኖር ይችላል። ገብቶ እኔ ከጠጣው በኋላ ችግር የለብኝም። ልክ ጠዋት ላይ ግን አቅም የለኝም። ካልጠጣው አቅም የለኝም። ገብቶ በቃ እሱ ነበር አቅሜ፣ ተገዢ ሆንኩኝ። ገብቶሻል። መጀመሪያ እገዛ ነበር፣ ከዛ ተገዢ ሆንኩኝ እና እሱ ነው የሚያዘኝ፣ እኔ አልነበርኩም። ሲፈልግ ጠጣ ይለኛል፣ ሲፈልግ አጭስ ይለኛል፣ እንደፈለገ በቃ። እና ምንድን ነው እላለሁ፣ ግን እኔ ውስጥ ያለውን ነገር ምንድን ነው እላለሁ። ገብቶሻል። ከዛ ያው እንደዛ እየሆንኩ እያለ በቃ እኔ ላይ መሞቴ ነው በቃ እያልኩ ደም መትፋት ስጀምር ምናምን ታክሲ ላይ ገብቼ ነው ልክ አሁን ለምሳሌ ደም ስተፋ ቱ ስል ቀይ ይወጣል፣ ቱ ስል ቀይ ይወጣል፣ ቱ ስል ነጭ ሲወጣ ደግሞ ተመልሼ እገባለሁ መጠጥ ቤት። ስነግራቸው አይደለም ሰውነት የማይፈልገውን ነገር ሲያስወጣ ነው ይሉኛል። እኔ እየሞትኩኝ ነው እንዲህ ይሉሻል። በቃ ዝባል ግን ብዙ ጓደኞቼን አጠገቤ እያየኋቸው የሞቱ ጓደኞች አሉ። ብዙ በመጠጥ ምናምን አዎ ብዙ ጓደኞቼን አጥቻለሁ። ግን ምንድን ነው እንደዛ እየሆንኩ ሳለ ነው ወደ እንዳልኩሽ ወደ Black and White የሚባል ቤት እየመጣሁ ፒያሳ ላይ ጽይፍ ብሎ በሆነ አስተያየት አላየኝ ልጣለው ብዬ፣ ከዛ ምን እንዳረጋጋኝ አላውቅም። ተረጋጋውና ወድጄ አይደለም፣ በቃ እኔ ካልጠጣሁ ከሞት ጋር ነው የምታገለው አልኩት። ስለው ጊዜ ያኔ 7 ዓመት ምናምን ጳውሎስ ይዳናል ምናምን አለኝ እንጂ ማገገሚያ ማዕከል አለ ምናምን አለኝ። ኧረ በቃ በጠዋት ተነስቼ ነው የሄድኩት።
በአጋጣሚ ያገኛቸው ሰው ማለት ነው።
ተጸይፎኝ ጥሩ ነገር ነገረኝ። እኔም መረጋጋቴ እንጂ ጸብ ይፈጠር ነበር፣ ሳላቅ እቀራለሁ። ያች አጋጣሚ ነች እና ልክ ጳውሎስ በጠዋት ተነስቼ ሄድኩኝ። ካርዴን አውጥቼ ምናምን ዶክተር ሙሉቀን የሚባል አገኘው። በቃ አድነኝ አልኩት። እየተንቀጠቀጡ ሳልጠጣ ነው የሄድኩት። ከዛ በኋላ ስለው ሁኔታዬን አየ ምናምንና ያኔ አምስት አልጋ ነበር እና በነፃ ነበር። አሁን በግል ስንታከም እንግዲህ ይሄ በሽታ ከ90 እስከ 100 ሺህ ብር ይፈጃል። ገብቶሻል። እንደዛም ሆኖ ግን ግንዛቤ ከሌለ ተመልሶ የማገርሸት ባህሪ አለው እና ልክ የመጀመሪያ ጊዜ እንደዛ ስል ሁኔታዬን አየ ምናምን፣ ልክ አምስት አልጋ ብቻ ስለነበር አንድ ሰው ሲለቅ በአራተኛው ቀን እኔን አስገባኝ። ብዙ ወረፋ እኮ አለ። ሁኔታዬን በቃ ልሞት ነበር። ከዛ በኋላ ወሰደና በቃ ልክ ሎያዜፓ የሚባል መድኃኒት ነበር የሚሰጠኝ። ማለት በአንዴ አይቆምም። በአንዴ ስለማይቆም ሎያዜፓ ያው መጠጥ በክኒን ነው አሉ ባለሙያዎቹ።
መጠጥ በክኒን።
አዎ፣ አሁን በአንዴ ሲያቆም አንዳንድ ሰው የነርቭ ችግር አጋጥሟቸው አልጋ ላይ የተኙ ሰዎች አሉ። እንደዚህ የመጀዘብ ችግር የሚያመጡ ሰዎች አሉ። ጆሮ ላይ ይጮህብኛል ምናምን እስከ ሞትም ሊያደርስ ይችላል። በአንዴ ብዙ ሰው ይሞታል ባለመረዳት እንትን የሚሉ። አሁን በቅርብ ራሱ ያየሁት አንድ ቤት ውስጥ ትልቅ ሰው ናቸው። ወደ 60 ምናምን ዓመታቸው ነው። ቤት ቆልፈውባቸው መኝታ ቤት በቃ ምግባቸውን እየጠጡ በየትቦ ምናምን ይወድቃሉ መሰለኝ ሰውየው፣ እና ልጆቻቸው ደግሞ አሪፍ አሪፍ ቦታ ላይ ስለሆኑ እዛው ቆለፉባቸውና ምግባቸው ምናምን ይሰጧቸዋል። ከዛ 2 ወር ምናምን እንደቆዩ ሰውየው እንትን አሉ፣ አይምሯቸው ተቀየረ፣ ተቀጃበሩ ማለት ነው። የአይምሮ በሽታ የያዛቸው። ስለዚህ በአንዴ አይቆምም። አሁን ከስንት አንድ ሰው ነው እኔ እኮ በአንዴ ነው ያቆምኩት ምናምን የሚልሽ፣ ብንቆጥራቸው በጣት የሚቆጠሩ ናቸው። ብዙ ሚሊዮኑ ግን አሁን በዚህ ሰዓት በየአረቂ ቤቱ፣ በየጠጅ ቤቱ፣ በየጫት ቤቱ፣ በየድራፍት ቤቱ ብንሄድ ስንት ሚሊዮን ህዝብ እየተሰቃየ ነው። አሁን ደግሞ ትራማዶል ምናምን ያላመጡት ነገር የለም። ገብቶሻል? ስለዚህ ያ ነገር አለ። ብዙ ሰው ስቃይ ላይ ነው። ግን እንዴት ይዳን ግንዛቤ የለም። እና ልክ እኔ ገባው እዛ ሎያዜፓ የመጀመሪያ ቀን አራት ማለት ቁርስ እየበላሽ ምሳ እየበላሽ ይሰጥሻል። ከዛ ሶስት፣ ከዛ ሁለት፣ ከዛ አንድ እየቀነሰ በመምጣት ነው የሚቆመው። እና በአምስተኛ ቀን ልክ ያምጣምጣ የሚለው ይተወኛል። ቪታሚን ነው የሚሰጠው፣ ምግብ እንድትበይ የተጎዳ ምናምን ነገር ምግብ እንዲበላ ምናምን። ከዛ ስፖርት ሰሪያለሽ ምናምን፣ እዛ ጂም ውስጥ ራስሽን ታዳምጫለሽ። ማገገሚያ ሰውነትሽ ወደ ነበረበት እንዲመለስ አንድ ወር ከ6 ቀን ቆየሁ። አንድ ወር ከ6 ቀን ቆየሁና ከዛ በቃኝ አልኩ። ካሁን በኋላ አልመለስም ብዬ ፎከርኩ።
ወደ ትላንቱ ህይወት አልመለስም ነው ያልከው?
አዎ። ከዛ አንድ ዶክተር አለ፣ ዶክተር አቤል የሚባል clinical psychiatry ነው። ዮናታን ተው፣ በራስ መተማመን በጣም አብዝተሃል አለኝ። እንደዚህ አይባልም ምናምን ሲለኝ ግድ የለም እንደዚህ ምናምን አልኩ። በቃ ስል ጊዜ ችግር የለም ምናምን አልኩት። በቃ በወር ከ6 ቀን እወጣለሁ አልኩ። በቃ መብት ነው አለኝ። ወጣሁ። ከዛ ልክ አናቆም አይደል? ፊት ለፊታችን አሁን ስንወጣ የሚያሳዝንም ነገር ሊያጋጥመን ይችላል፣ የሚያስደስትም ነገር ሊገጠመን ይችላል። አሁን አንዳንድ ሰው ሲያዝንም ይጠጣል፣ ሲደሰትም ይጠጣል። ገብቶች ሊያስገረሽ ይችላል፣ ደስታም ያገረሻል።
ድጋሚ ወጣ ከማገገሚያ?